ሥርዓተ ሱባኤ። ሱባኤ ምንድን ነው? ሱባኤ በሰዋሰው ትርጉሙ ሰባት ማለት ነው። ሱባኤ በመንፈሳዊ አተረጓጎም አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ እገናኛለሁ ብሎ የሚያቅደው መንፈሳዊ ዕቅድ ነው። 7 ቁጥር በእስራኤላውያን ዘንድ በሥራም በቃልም የሚገለጥ ፍጹም ቁጥር ነው። ለምሳሌ ፈጣሪ ዓለማት እግዚአብሔር በሰባተኛው ቀን ሥነ ፍጥረትን ከመፍጠር ማረፉ፣ ለጸሎት የሚተጉ ምዕመናን በቀን ለሰባት ጊዜ ማመስገናቸው የሰባት ቁጥርን ፍጹምነት ያመለክታል። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 2፣ መዝሙረ ዳዊት ምዕራፍ 118 ከቁጥር 164። ከዚህ አንጻር አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ ጾመ ይባላል። ለ14 ቀን ቢጾም ሁለት ሱባኤ ጾመ እያለ እየጨመረ ይሄዳል። ሱባኤ መቼ ተጀመረ? ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። ቅዱሳን መላእክት አዳምን ጸሎት መጸለይን እንዳስተማሩት የመጽሐፍ ቅዱስ ሊቃውንት ይናገራሉ። መላእክት ለአዳም ጊዜያትን አስተምረውት ነበር። ቅዳሴ ማርያም ትርጓሜ አዳም ጥፋቱን አምኖ ከባሕር ውስጥ ሱባኤ በመግባቱና በመጸለዩ እግዚአብሔር በማይታበል ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲል ቃል ኪዳን ገብቶለታል። መጽሐፈ ቀሌምጦስ አንቀጽ 4። ሱባኤ ለምን? የሰው ልጅ ኃጢአት በሚስማማው የሥጋ ሰውነቱ ዘውትር ፈጣሪውን ይበድላል። በፈጸመው በደል ሕሊናው ይወቅሰዋል፣ ይጸጸታል። በመጀመሪያ ደፍሮ በሠራው ኃጢአት በኋላ ይደነግጣል። ይህ በማንኛውም ሰብአዊ ፍጥረት ሕሊና ውስጥ የሚፈራረቅ ክስተት ነው። በዚህ ጊዜ የፈጣሪውን ይቅርታ ለማግኘት ያስባል፣ ይተክዛል። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለው። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እንዳለ ቅዱስ ጳውሎስ ሮሜ ምዕራፍ 7 ከቁጥር 22 እስከ 25። ሰው በደፋርነቱ የኃያሉን አምላክ ትእዛዝ ተላልፎ ትካዜ ሸክም ሲያስጨንቀው ሸክሙን የሚያቃልልበትና የሚያስወግድበት መንፈሳዊ ጥበብ ከቸሩ ፈጣሪ ተሰጥቶታል። ይኸውም በጥቂት ድካመ ሥጋ ያልተወሰነ ጸጋ እግዚአብሔር የሚያገኝበት ሥርዓተ ሱባኤ ነው። ከጥንት እስከ ዛሬ አንድ ሰው በትካዜ ሸክም መንፈሱ ሲታወክ የነፍስና የሥጋ ጸጥታውን ለመመለስና ለማስከበር መጾምና መጸለይ ግድ ይሆንበታል። በዚህ ጊዜ አመክሮ ወይንም ሱባኤ ይገባል። ሰው ሱባኤ ከሚገባባቸው መሠረታዊ ጉዳዮች አንዱ እግዚአብሔርን ለመማጸን ነው። ማንኛውም ሰው ሱባኤ ሲገባ በቁርጥ ወደ ፈጣሪው የሚያቀርበው ተማጽኖ ሊኖረው ይገባል። ምንም የምንጠይቀው የምንማጸነው ነገር ሳይኖር ሱባኤ ብንገባ የምናገኘው መልስ አይኖርም። ያለምንም ቅድመ ሁኔታና ዝግጅት ሱባኤ የሚገቡ ሰዎች ከሱባኤ በኋላ ምን እንደተመለሰላቸው የሚያውቁት ነገር ስለማይኖር ሱባኤ በመግባታቸው የሚያገኙት ነገር የለም። ስለዚህ ሱባኤ ከመግባታችን በፊት ሱባኤ የምገባው ለምንድን ነው በማለት ራሳችንን መጠየቅ ይኖርብናል። ለምሳሌ አንድ ክርስቲያን በግል ሕይወቱ ዙሪያ ስለ ሀገር ሰላም፣ ስለ ጓደኛው ጤና ወዘተ ጉዳዮች ላይ ፈጣሪውን ይማጸናል። በዚህ ጊዜ በግል ሕይወቱም ሆነ በሀገር ጉዳይ ለገባው ሱባኤ ወዲያውኑ መልስ ሊያገኝ ይችላል። እንዲሁም መልሱ ሊዘገይ ይችላል። በዚህ ጊዜ ከተሐራሚው ትዕግስት መታገስ ይጠበቅበታል። ለምን ላቀረብኩት ጥያቄ ቶሎ መልስ አልተሰጠኝም በማለት ማማረርና እግዚአብሔርን መፈታተን ተገቢ አይደለም። እግዚአብሔር ሥራውን የሚሠራበትና ለሚማጸነው መልስ የሚሰጥበት የራሱ ጊዜ አለው። ለምሳሌ በጓደኛው ውድቀት ምክንያት ሱባኤ ገብቶ በአንድ ሳምንት ውስጥ መልስ ያገኘ የአንድ ገዳም አገልጋይ ታሪክ መመልከት ተገቢ ነው። ለተልእኮ በወጡበት አንዱን ድቀት አግኝቶት አድሯል። በነጋው ወንድሜ እኔ ድቀት አግኝቶኛልና እንግዲህ ወዲህ ተመልሼ ከዚያ ገዳም አልሄድም፣ ሽለሙን መስዬ እኖራለሁ አለው። እኔም እንጂ አግኝቶኛል፣ ይልቁንስ ሄደን ኃጢአታችንን ለመምህረ ንስሐችን ነግረን ቀኖናችንን ተቀብለን እንደ ቀደመው ሆነን እንኖራለን ብሎ አጽናንቶ ይዞት ሄደ። ሄደው ለመምህረ ንስሐቸው ነግረው ቀኖናቸውን ተቀብለው አንድ ሱባኤ ቀኖና እንዳደረሱ ሰረይኩ ለከ በእንተ ዘኢገብረ እኩለ፣ ኃጢአት ስላላደረገው ወንድምህ ይቅር ብዬሃለሁ የሚል ድምፅ አሰምቶታል። ከላይ ታሪካቸው የሰፈረው የገዳም አገልጋዮች ለአገልግሎት በተላኩበት አገር አንዱ ድቀት አግኝቶት በዝሙት ሲወድቅ ጓደኛው እንደ እርሱ ድቀት እንዳገኘው አድርጎ ጓደኛውን በማጽናናት ወደ ገዳም በመመለስ በአንድነት ሆነው ሱባኤ ይገባሉ። አንድ ሱባኤ ወይንም 7 ቀን እንደጨረሱ ከእግዚአብሔር ዘንድ ኃጢአት ሳይሰራ ለአንተ ብሎ ሱባኤ ስለገባው ወንድም ስል ይቅር ብዬሃለሁ የሚል ፈጣን መልስ አግኝቷል። ስለዚህ ሱባኤ በግል ሕይወትም ሆነ በጓደኛችን ሕይወት ዙሪያ ስንገባ ፈጣን ወይም የዘገየ መልስ ሊሰጠን ስለሚችል በትዕግስት መጠባበቅ ይኖርብናል። የቅዱሳንን በረከት ለመሳተፍ ቅዱሳን አባቶችና ቅዱሳት እናቶች የተጋደሉትን ተጋድሎ በመዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባ ሱባኤ የቅዱሳኑን በረከት ተካፋይ ያደርጋል። ቅዱሳን በሚጋደሉበት ቦታ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስም እሰጣችኋለሁ፣ የማይጠፋ የዘላለም ስም እሰጣችኋለሁ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 6 በማለት እግዚአብሔር ቃል ኪዳን ስለገባላቸው ሱባኤ በመግባት በረከታቸውን መሳተፍ ይቻላል። በጾመ ነቢያት የነቢያትን በረከት ለመሳተፍ፣ በጾመ ሐዋርያት የሐዋርያትን በረከት ለመሳተፍ፣ በጾመ ፍልሰታ የእመቤታችንን በረከት ለመሳተፍ ሱባኤ መግባት የነበረና ወደፊትም የሚኖር የቤተ ክርስቲያን ሥርዓት ነው። ዛሬ ይህን ሥርዓት በመከተል የተለያዩ ቅዱሳን በረከት ለመቀበል ለመሳተፍ የቅዱሳን አጽም ካረፈበት ገዳም በጾም፣ በጸሎት፣ በጉልበትም ገዳማትን በማገልገል የቅዱሳንን በረከት ደጅ የሚጠኑ ምዕመናን መናኛን በየገዳማቱ እጅግ በርካታ ናቸው። ይኸውም በመጽሐፈ ነገሥት ካልዕ በምዕራፍ 2 ቁጥር 9 እንደተመለከተው ነቢዩ ኤልሳዕ መምህሩን ኤልያስን በማገልገል የኤልያስ በረከት በእጥፉ በኤልሳዕ ላይ አድሮበታል። ይህን አብነት በማድረግ በየገዳማቱ በትሕርምት የሚኖር መናንያን ያገለገሉበትን ገዳም አባት በረከት በእጥፍ እየተቀበሉ ለሌሎች የሚያቀብሉ አባቶች በየገዳማቱ አሉ። ይህ በእንዲህ እንዳለ ሆኖ በስመ ገዳማዊ የምዕመናንን ገንዘብ የሚዘርፉና የእውነተኛ መነኮሳትን መናንያንን የተቀደሰ ሕይወት የሚያጎድፉ መኖራቸውን መገንዘብ ያስፈልጋል። የተሰወረ ምስጢር እንዲገለጥልን በዘመነ ብሉይ እግዚአብሔር ለአንዳንድ ነገሥታት ራእይ በማሳየት ምስጢርን ይሰውርባቸው ነበር። ለምሳሌ የግብፁን ፈርዖን፣ የባቢሎኑን ናቡከደነጾርንና ብልጣሶርን መጥቀስ ይቻላል። ዘፍጥረት ምዕራፍ 41 ከቁጥር 14 እስከ 36፣ ትንቢተ ዳንኤል ምዕራፍ 4 ከቁጥር 9፣ ትንቢተ ዳንኤል ምዕራፍ 5 ከቁጥር 4። እነዚህ ነገሥታት በግል ሕይወታቸውም ሆነ በመላው ሽክም ወደፊት ሊፈጸም የሚችል ራእይ ቢያዩም ቅሉ ራእዩን በትክክል ተረድተው እንዲህ ይሆናል የማለት ብቃት አልነበራቸውም። ስለዚህ በዘመናቸው ይኖሩ የነበሩትን ነቢያት ሱባኤ ገብተው የሕልማቸውን ትርጉም እንዲነግሯቸው ይማጸኑ ነበር። ነቢያቱም ሱባኤ በመግባት ነገሥታቱ ያዩትን የምስጢረ ሥጋዌ ነገርና የመንግሥታቸውን አወዳደግ ገልጸው ይናገሩ ነበር። ትንቢተ ዳንኤል ምዕራፍ 5 ቁጥር 28። እንዲሁም ቅዱሳን በየራሳቸው ያዩት ራእይ ምስጢር ሲከደንባቸው የራእዩ ምስጢርና ትርጉም እንዲገለጥላቸው ሱባኤ ይገባሉ። እግዚአብሔርም በንጽሕና ሆነው የገቡትን ሱባኤ ተመልክቶ ምስጢር ይገልጽላቸዋል። ለምሳሌ ነቢዩ ዕዝራ የመጻሕፍትን ምስጢር እንዲገልጥለት ሱባኤ ቢገባ የጠፉትን የብሉይ ኪዳን መጻሕፍት ዳግም መልሶ ለመጻፍ ችሏል። መዝሙረ ዳዊት ምዕራፍ 8 ቁጥር 1። በዘመነ ሐዲስ በሰፊው የሚወሳው ቅዱሳን ሐዋርያት ከነሐሴ 1 እስከ 14 የገቡት ሱባኤ ነው። ይህ ሱባኤ ተሰውሮ የነበረውን የቅድስት ድንግል ማርያምን ትንሣኤ ተረድተው በረከቷን ለመሳተፍ አብቅቷቸዋል። እመቤታችን ያረፈችው ጥር 21 ቀን 50 ዓመተ ምህረት ነው። ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በታተኗቸው። በዚህ ጊዜ ቅዱሳን መላእክት የእመቤታችንን ሥጋዋን ወስደው በገነት ከዕፀ ሕይወት ስር አኑረዋታል። ተአምረ ማርያም ስንክሳር ነሐሴ 16 ቀን። በዚህ ጊዜ እነርሱ ተደናግጠው ስለተበታተኑ የእመቤታችን ዕረፍቷ ያስጨንቃቸው ነበር። ቅዱስ ዮሐንስ በተመስጦ እየሄደ ሥጋዋን ያጥን ነበር። ለሐዋርያት ይህን ይነግራቸዋል። ለዮሐንስ ተገልጣ ለእኛ ሳትገለጥ ብለው በነሐሴ ሱባኤ ገቡ። ሁለተኛው ሱባኤ ሲፈጸም በ14ተኛው ቀን መልአክ ሥጋዋን አምጥቶ ሰጥቷቸዋል፣ ቀብረዋታል። በሦስተኛው ቀን ነሐሴ 16 ቀን ተነስታ አርጋለች። ተአምረ ማርያም ስንክሳር ነሐሴ 16 ቀን። እንግዲህ ለቅዱሳን ሐዋርያት የእመቤታችን የዕረፍትና የዕርገት ምስጢር የተገለጠላቸው በሱባኤ ነው። ይህን መሠረት በማድረግ ሐዋርያዊት ቤተ ክርስቲያን የእመቤታችንን የዕርገቷን በረከት ለማግኘት ትጾማለች። በኢትዮጵያ ቤተ ክርስቲያን ይህን የሱባኤ ወቅት ሕፃናትም ሳይቀሩ ይሳተፉታል። ሱባኤ ነቢያት። እግዚአብሔር ለአዳም የገባውን ቃል ኪዳን መሠረት በማድረግ ቀደምት ነቢያት በተነሱበት ዘመን ቅደም ተከተል ስለ ኢየሱስ ክርስቶስ ሰው መሆንና ዳግም መምጣት ትንቢት ተናግረዋል፣ ሱባኤም ቆጥረዋል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14፣ መዝሙረ ዳዊት ምዕራፍ 49 ቁጥር 3፣ ትንቢተ ዘካርያስ ምዕራፍ 13 ቁጥር 6፣ ትንቢተ ዘካርያስ ምዕራፍ 14 ቁጥር 1። የአንዱ ነቢይ ትንቢታዊ ንግግርና ሱባኤ በአነጋገርና በአቆጣጠር ከሌላኛው ነቢይ ጋር ይለያያል። ምክንያቱም እግዚአብሔር ትንቢቱን ሲያናግር ምሳሌውን ሲያስመስል ጎዳናው ለየቅል በመሆኑ ነው። ከጥንት ጀምሮ እግዚአብሔር በብዙ ዓይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ እንዲል ዕብራውያን ምዕራፍ 1 ቁጥር 1። የአቆጣጠር ስልታቸውና የሱባኤ መንገዳቸው ቢለያይም ዓላማና ግባቸው ግን አንድ ነው። ሱባኤ አዳም። አዳም ትንቢት በመናገርና ሱባኤ በመቁጠር የመጀመሪያውን ስፍራ ይይዛል። ምክንያቱም በገነት 7 ዓመት ከ1 ወር ከ17 ቀን በተድላና በደስታ ከኖረ በኋላ ሕግ በማፍረሱና የፈጣሪውን ቃል በመጣሱ ያለምንም ትካዜና ጉስቁልና ከሚኖርበት ኤደን ገነት ተባሯል። ዘፍጥረት ምዕራፍ 3 ቁጥር 24። እርሱም ፈጣሪው እንዲታረቀው በዐይነ ምሕረት እንዲጎበኘው ቅዝቃዜው ሰውነቱን ከሚቆራርጥ ባሕር ውስጥ በመቆም ለ35 ቀን 5 ሱባኤ ገብቷል። በባሕሪው የሰውን ልጅ እንግልት የማይወደው ቸሩ ፈጣሪ የአዳምን ፈጽሞ መጸጸት ተመልክቶ በ5 ቀን ከልጅ ልጅህ ተወልጄ አድንሃለሁ ብሎ ተስፋውን ሰጠው። አዳም የተሰጠውን ተስፋ ይዞ በዓለመ ሥጋ ለ930 ዓመት ከኖረ በኋላ መከራና ችግር ከበዛበት ዓለም በሞት ተለይቷል። በወንጀል ተከሶ በወህኒ የተፈረደበት ሰው ከእስር የሚፈታበትን ዕለት በማውጣትና በማውረድ ወራቱንና ዓመታቱን እንደሚቆጥር አዳምም በሞት ቢለይም በሲኦል የነፍስ ቅጣት ካለበት ስፍራ ይኖር ስለነበር የተሰጠውን ተስፋ በማሰብ ሱባኤውን እየቆጠረ የተናገረውን የማያስቀር የማያደርገውን የማይናገር ጌታ እነሆ አድንሃለሁ ብሎ የገባልኝ ዘመን ተፈጸመ፣ ሰዓቱ አሁን ነው እያለ ሲያወጣ ሲያወርድ ቸር አምላክ ሰው ሆኖ ሥጋ ለብሶ በአካለ ነፍስ ወደ ሲኦል ወርዶ ተንስኡ ለጸሎት፣ ለጸሎት ተነሱ፣ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን በማለት አዳምን ከነ ልጅ ልጆቹ ነፃ አውጥቷል። አዳምን በመከተል ልጆቹም አበው ቅዱሳን ነቢያት ሱባኤ በመግባት የተስፋን ዘመን በመቁጠር በመልካም ግብር ተከትለውታል። በዚህም መሠረት በርካታ ነቢያት በተለያየ ስልት ሱባኤ ቆጥረዋል። እኛም ሱባኤ ከቆጠሩ ነቢያት የተወሰኑትን በዚሁ ጽሑፍ እንደሚከተለው እናቀርባለን። ሱባኤ ሄኖክ። ጻድቁ ሄኖክ የያሬድ ልጅ ሲሆን በትውልድ ከአዳም ሰባተኛ ነው። እርሱም በሕይወቱ እግዚአብሔርን ደስ ለማሰኘት ቤት ንብረቱን በመተው በሱባኤና በትሕርምት እግዚአብሔርን አገልግሏል። ፍጹም አካሄዱን ከእግዚአብሔር ጋር ያደረገ ሰው በመሆኑ በብሉይ ኪዳንም ሆነ በአዲስ ኪዳን መልካም ግብር ተመስክሮለታል። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ዘፍጥረት ምዕራፍ 5 ቁጥር 22። ይህም በመሆኑ እግዚአብሔር የሱባኤውን ዋጋ ቅዱስ መንፈሱን በረድኤት ስላሳደረበት ትንቢት ተናግሯል፣ ሱባኤ ቆጥሯል። በሰማይ ተሰውሮ ሳለ ስለ ቅዱሳን መላእክት፣ ስለ መሲህ ኢየሱስ ክርስቶስ፣ ስለ ፀሐይና ጨረቃ አመላለስ ዑደት የሚተርክ በስሙ የተሰየመውን መጽሐፍ ጽፏል። ሱባኤ ሄኖክ የሚባለው ነቢዩ ሄኖክ በመስፈርት የቆጠረው ሱባኤ ነው። መስፈርቱ ማባዣ ቁጥር 35 ሲሆን 35 በ19 ሲባዛ በውጤቱ 685 ዓመት ይሆናል። 685 በ12 ስናበዛው 7980 ይሆናል። ይኸውም ሐሳብ የሚያስረዳው ስለ ክርስቶስ ምጽአት ነው። ሱባኤ ዳዊት። ነቢዩ ዳዊት ከእስራኤል ነገሥታት ሁሉ ታላቅና ተወዳጅ ንጉሥ ነበር። ዘመነ መንግሥቱ ከ1011 እስከ 971 ከክርስቶስ ልደት በፊት እንደነበረ ይታመናል። ነቢዩ ዳዊት ልበ አምላክ እንደመሆኑ ትንቢት ተናግሯል፣ ሱባኤ ቆጥሯል። ይኸውም ቀመረ ዳዊት በመባል ይታወቃል። 1000 ዓመት በፊትህ እንዳለፈች እንደ ትላንት ቀን መዝሙረ ዳዊት ምዕራፍ 89 ቁጥር 4 የሚለውን መምህራን ሲቆጥሩት 1140 ዓመት ይሆናል። ይኸውም በጌታ ዘንድ 1140 ዓመት እንደ አንድ ቀን እንደሆነ ነቢዩ ዳዊት ተናግሯል። ይህም ለዳዊት ሱባኤ መቁጠሪያ መስፈሪያ ሆኖ አገልግሏል። 1140 በ7 ሲባዛ 7980 ዓመት ይሆናል። ይህም ዓለም ከተፈጠረ ጀምሮ በ7980 ዓመት ክርስቶስ ዳግም እንደሚመጣ የሚያመለክት ነው። ሱባኤ ዳንኤል። ነቢዩ ዳንኤል ምድቡ ከአበይት ነቢያት ነው። እስራኤል ወደ ባቢሎን ሲማረኩ ተማርኮ ወደ ባቢሎን ወርዷል። እርሱም ስለ ክርስቶስ መምጣት ትንቢት ተናግሯል፣ ሱባኤም ቆጥሯል። 70 ሰንበት ወገኖችህን ቅጠራቸው፣ ይኸውም ክርስቶስ ከ490 ዓመት በኋላ ሰው መሆኑን የሚያመለክት ትንቢት ነው። እንዲሁም እስከ ንጉሥ ክርስቶስ ድረስ መቅደስ ትታነጻለች፣ በኋላም ትፈርሳለች ሲል ተናግሯል። የአቆጣጠር ስልቱም በዓመት ሲሆን ይኸውም ሰባቱን ዓመት አንድ እያሉ መቁጠር ነው። ይኸውም ሱባኤ ሰንበት ይባላል። ዳንኤል ሱባኤ ከቆጠረበትና ትንቢት ከተናገረበት ጀምሮ ክርስቶስ እስከሚወለድ 490 ይሆናል። መስፈርቱ ማባዣው 7 ስለሆነ 7 በ70 ስናበዛው 490 እናገኛለን። ይኸውም ነቢዩ ሱባኤ ከቆጠረና ትንቢት ከተናገረ ከ490 ዓመት በኋላ የክርስቶስን መወለድ ያመለክታል። በአጠቃላይ ከላይ የተመለከትናቸው ቅዱሳን ነቢያት አካሄዳቸውን ከእግዚአብሔር ጋር በማድረግ ሱባኤ ገብተው በትሕርምት በመኖራቸው ድንቅ የሆነውን የክርስቶስን ልደትና ዳግም ምጽአት ለመተንበይ ችለዋል። ሱባኤ መግባት የራቀን ለማቅረብ የረቀቀን ለማጉላት ብቃትን ከእግዚአብሔር ዘንድ የሚያስገኝ መንፈሳዊ ጥበብ መሆኑን መገንዘብ ተገቢ ነው። የሱባኤ አይነቶች። የግል ሱባኤ ወይንም ዝግ ሱባኤ። የግል ሱባኤ አንድ ሰው ብቻውን ሆኖ በቤትና በአመቺ ቦታ የሚይዘው ማንም ሰው ሳያየው በግሉ የጸሎት በዓቱን ዘግቶ በሰቂለ ሕሊና ሆኖ ፈጣሪው ብቻ እንዲያየው እንዲሰማው በህቡዕ የሚፈጸመው ሱባኤ ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 13። በዚህ አይነት መልክ አንድ ሰው ሱባኤ ሲገባ ዘጋ ይባላል። ዝግ ሱባኤ የያዘ ሰው የሚያስፈልገውን ነገር ይዞ ወደ በዓቱ ከከተተ በኋላ ሱባኤው እስኪፈጸም ድረስ ከሰው አይገናኝም። መዝሙረ ዳዊት ምዕራፍ 101 ከቁጥር 6 እስከ 7። የማኅበር ሱባኤ። የማኅበር ሱባኤ የሚባለው ካህናት፣ ምዕመናን፣ ወንዶችና ሴቶች፣ ሽማግሌዎችና ወጣቶች በአንድ ሆነው በቤተ ክርስቲያንና አመቺ በሆኑ ቦታዎች ሁሉ ተሰብስበው የሚገቡት ሱባኤ ነው። በብሉይ ኪዳን የነበሩ ምዕመናን ወደ እግዚአብሔር በመሄድ ይጸልዩ ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 9፣ መዝሙረ ዳዊት ምዕራፍ 121 ቁጥር 1፣ የሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14። በሐዲስ ኪዳንም የሐዋርያት ተከታዮች የሆኑ መነኮሳት፣ ካህናትና ምዕመናን በገዳማት፣ በአድባራት፣ የሰንበት ትምህርት ቤት ተማሪዎች፣ የጽዋ ማኅበርተኞች ስለ ማኅበራቸው ጥንካሬና ከማኅበርተኞቹ መካከል አንዱ ችግር ሲገጥመው የማኅበር ሱባኤ ይያዛል። የአዋጅ ሱባኤ። የአዋጅ ሱባኤ በአገር ላይ ድንገተኛ አደጋ፣ አባር፣ ቸነፈርና ጦርነት ሲነድ እንዲሁም ለማኅበረ ምዕመናን አስጊ የሆነ መቅሰፍት ሲከሰት እግዚአብሔር መቅሰፍቱን በምሕረት ቁጣውን በትዕግሥት እንዲመልስ የሚያዝ የሱባኤ አይነት ነው። ለዚህ አይነቱ ሱባኤ የነነዌ ሰዎችና በፋርስ ስደት ይኖር የነበረ እስራኤላውያን ተጠቃሾች ናቸው። የነነዌ ሰዎች የዮናስን ስብከት ሰምተው ከሊቅ እስከ ደቂቅ ለ3 ቀን ከመብል ከመጠጥ ተከልክለው በመጾም በመጸለይ እግዚአብሔር መዓቱን በምሕረት ቁጣውን በትዕግሥት እንዲመልስ አድርገዋል። ሌላው በፋርስ በስደት ይኖር የነበረ አይሁድ በአስቴር ትእዛዝ የያዙት ሱባኤ ተጠቃሽ ነው። በዚያን ዘመን አርጤክስስ አይሁድ በያሉበት እንዲገደሉ በማዘዙ ከዚህ የጅምላ ጭፍጨፋ ለመዳን አይሁድ በአዋጅ ሱባኤ ገብተዋል። አስቴር ገብታ ንጉሡን ስታናግረው ሌላው ሕዝብ በውጪ አዋጅ አውጀው ሱባኤ ገብተው ፈጣሪያቸውን ተማጽነዋል። መጽሐፈ አስቴር ምዕራፍ 4 ከቁጥር 16 እስከ 28። በሀገራችንም ይህን የመሰለ የአዋጅ ሱባኤ በአፄ ሚኒሊክ ዘመነ መንግሥት ተደርጓል። ፋሺስት ጣሊያን አገራችንን በመውረር ኢትዮጵያን ቅኝ ተገዢ ለማድረግ ድንበሯን አልፎ በመጣበት ወቅት ንጉሠ ነገሥት ሚኒሊክ ጉልበት ያለህ በጉልበትህ፣ ጉልበት የሌለህ በጸሎትህ እርዳኝ በማለት የአዋጅ ሱባኤ መያዛቸው ይነገራል። በዚህም መሠረት በየገዳማቱ ምህላ ተይዟል። ንጉሡም ታቦተ ጊዮርጊስን ይዘው ዓለምን እጅግ ያስደነቀ፣ ጥቁሮችን ለነጻነታቸው እንዲነሳሱ የሚያስችል ፋና ወጊ የሆነ ድል አግኝተው አገራችንን ለቅኝ ግዛት ያሰበውን ፋሽስት ጣሊያንን ማሸነፋቸው በከፍተኛ ስሜት የምናስታውሰው ነው። ቅድመ ዝግጅት። ሱባኤ መግባት የሚፈልግ ምዕመን ቅድመ ዝግጅት ማድረግ ይኖርበታል። ያለምንም ዝግጅት ሱባኤ መግባት ለፈተና ያጋልጣል። ስለዚህ ቅድመ ሱባኤ፣ ሱባኤ ከመግባት አስቀድሞ፣ ጊዜ ሱባኤ፣ በሱባኤ ጊዜና ድኅረ ሱባኤ፣ ከሱባኤ በኋላ ዝግጅት አስፈላጊ ነው። ቅድመ ሱባኤ፣ ሱባኤ ከመግባት አስቀድሞ በመጀመሪያ ሱባኤ የምንገባበትን ምክንያት ለይቶ ማወቅ ያስፈልጋል። አንድ ሰው ሱባኤ የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠብቀውን ነገር ማግኘት አለማግኘቱን ይረዳል። ይህ ሳይሆን ሱባኤ ቢገባ ከሱባኤው በኋላ የጠየቀው ነገር ስለሌለ ትርጉም ያጣል። ስለዚህ ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል። ሱባኤ ለመግባት የወሰንበት ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር ያስፈልጋል። ምክንያቱም በምክረ ካህን መጓዝ መጀመር ክርስቲያናዊ ግዴታ ነው። ከዚህ ባሻገር በአባትነታቸውና በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ለማግኘት እገዛ ያደርግልናል። ቅድመ ሱባኤ ከንስሐ አባት ጋር መመካከር ተገቢ ይሆናል። ለምሳሌ አንድ ሰው በሱባኤ ወቅት የተለያዩ ፈተናዎች ቢያጋጥሙት የተሰጠውን ምክር በመጠቀም ፈተናውን ለመቋቋም ይችላል። እንዲሁም የንስሐ አባቱ በሱባኤ ወቅት በጸሎት እንዲያስቡት መማከር የራሱ የሆነ ድርሻ አለው። ሱባኤ ለመግባት ስናስብ ለምን ያህል ቀናት መቆየት እንዳለብን መወሰን ያስፈልጋል። ሱባኤ ከዚህ እስከዚህ እቆያለሁ ብለን ዕቅድ የምንይዝበት ነው። እንደ አቅማችንና እንደ ችሎታችን ከዚህ ቀን እስከዚህ ቀን ብለን በመወሰን ሱባኤ መግባት ተገቢ ይሆናል። ለምሳሌ ምንም አይነት ልምድ ሳይኖረው አንድ ሰው በዋሻ እዘጋለሁ ቢል ከጥቅሙ ጉዳቱ ሊያመዝን ይችላል። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣበትን ፈተና መቋቋም ባለመቻል ሱባኤው ሊቋረጥ ይችላል። ስለዚህ ቅድመ ሱባኤ አቅምንና ችሎታን አገናዝቦ መወሰን ተገቢ ነው። ሌላው ቅድመ ሱባኤ ለሱባኤ ተስማሚ የሆነ ወቅትና ቦታ መምረጥ ተገቢ ነው። በቤተ ክርስቲያን በአብዛኛው ሱባኤ የሚገባው አጽዋማትን ተከትሎ ነው። ስለዚህ ሱባኤ የምንገባበት ወቅት የጾም ወቅት መሆን አለመሆኑን መለየት ያስፈልጋል። በአጽዋማት ወቅት የሚያዝ ሱባኤ ለተሐራሚው ጠቀሜታው እጅግ የጎላ ነው። ምክንያቱም በአጽዋማት ወቅት ብዙ አባቶች ሱባኤ ስለሚይዙ ከአባቶች ጸሎት ጋር ልመናችንና ጸሎታችን ሊያርግ ይችላል። ስለዚህ ወቅትን ለይቶ ማወቅ ያስፈልጋል። እዚህ ላይ ከወረሃ አጽዋማት ውጪ ሱባኤ አያዝም የሚል አቋም ለመያዝ አይደለም። አንድ ሰው ፈተና ካጋጠመው በማንኛውም ጊዜ ሱባኤ ሊገባ እንደሚችል እዚህ ላይ ለመጠቆም እንወዳለን። ከዚህም ባሻገር ሱባኤ የምንይዝበትን ቦታ መምረጥ አለብን። ለሱባኤ የምንመርጣቸው ቦታዎች ለፈተና የሚያጋልጡ መሆናቸውን ማረጋገጥ ያስፈልጋል። ይኸውም ሱባኤ ከተገባ በኋላ ሕሊናችን እንዳይበተን እገዛ ያደርግልናል። ጫጫታና ግርግር የሚበዛበት ቦታ በሰቂለ ሕሊና ለመጸለይ አያመችም። ስለዚህ ሱባኤ የምንይዝባቸው ቦታዎች ከከተማ ራቅ ያሉ ገዳማትና አድባራት ተመራጭ ናቸው። ጊዜ ሱባኤ ወይንም በሱባኤ ጊዜ በጸሎት ሰዓት አምድና ግድግዳ ሳይደገፉ መቋሚያ ሳይይዙ በሁለት እግር ቀጥ ብሎ በመቆም መጸለይ ይኖርብናል። እንዲሁም ፊትን ወደ ምስራቅ መልሶ መቆም፣ ወዲያና ወዲህ ወደ ግራ ወደ ቀኝ አለመዟዟር፣ በሰፊሃ እድ በሰቂለ ሕሊና ሆኖ መጸለይ ይገባል። መዝሙረ ዳዊት ምዕራፍ 5 ቁጥር 3፣ መዝሙረ ዳዊት ምዕራፍ 133 ቁጥር 2 እና የዮሐንስ ወንጌል ምዕራፍ 11 ቁጥር 41። በሱባኤ ወቅት በቅደም ተከተል መጸለይ አለብን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ መላ ሰውነቴን በትምህርተ መስቀል አማትባለሁ እያለ ሰጊድን ከሚያነሳው ሲደርስ መስገድ፣ መስቀልን ከሚያነሳ ላይ ሲደርስ ማማተብ ይገባል። በማስከተል አቡነ ዘበሰማያት፣ መዝሙረ ዳዊት፣ ውዳሴ ማርያምና ሌሎች በመዝገበ ጸሎት የተካተቱትን መጸለይ። ቀጥሎ አቡነ ዘበሰማያት፣ ጸሎተ እግዚእትነ ማርያምን፣ ጸሎተ ሃይማኖትን ከጸለይን በኋላ አቡነ ዘበሰማያት መድገም። ከዚያ 41 ጊዜ ኪርያላይሶን ይባላል። ሌላው በሱባኤ ጊዜ ከተሐራሚው የሚጠበቀው ነገር ኃጢአቱን እያሰበ ማዘን ማልቀስ ነው። ሲያለቅስም ለእያንዳንዱ በደል እንባ ማፍሰስ ያስፈልጋል። በመጨረሻም ሱባኤ የገባ ሰው ሱባኤውን ሳይጨርስ ወይም ሱባኤውን አቋርጦ ከማንም ሰው ጋር ፈጽሞ መገናኘት የለበትም። ድኅረ ሱባኤ ወይንም ከሱባኤ በኋላ ለቀረበ ተማጽኖ እግዚአብሔር የሚያደርግልንን ነገር መጠበቅ ይኖርብናል። እግዚአብሔር ላቀረብንለት ምልጃና ጸሎት እንደ ልባችን መሻት እንደ እርሱ ቸርነት እርሱ በወደደ ጊዜ ያደርግልናል። ሱባኤ የገባ ሰው ሁሉ ራእይ ላያይ ይችላል። ምክንያቱም የእግዚአብሔር መልስ አሰጣጥ ለማንም ግልጽ አይደለም። ከሱባኤ በኋላ መጀመሪያ የምናገኘው የሕሊና ሰላምን ነው። ይህ ትልቅ የአምላክ ስጦታ ነው። ከዚህ ባሻገር ሱባኤ ገብተን ያሰብነውን ካላገኘን ዳግመኛ ተዘጋጅተን እስከ መጨረሻው ሰዓት መማፀን መጽናት ይኖርብናል።